ከ3 ቀን በኋላ በነበረው የቤተሰብ ስብሰባ ላይ የምንተስኖት ወላጆች መላኩና ማርቆስ፣ አንድ ሌላ ሳራን በጣም የሚወዳት የምንተስኖት አጎት እንዲሁም የሳራ አክስት ተገኝተው ነበር። ትንሽ ድንጋጤ ፊቱ ላይ የታየበት ምንተስኖት አንዴ ሸምጥጧልና አሁንም ድርቅ ብሎ አላውቅም አለ። የምንተስኖት አጎት አሜሪካ ለጉብኝት ሄደው የምንተስኖትን ግፍ ስላዩ ሁሌም ለሳራ ደጋፊና አዛኝ ናቸው። አክስቷና የእሱ አጎት ሳራን ለማግባባት ተስማምተው ስብሰባው ተበተነ። ሳራ ምርመራውን እሺ ያለችው ጊዜ ለመግዛትና ጦርነቱን ጋብ ለማድረግ ብላ ስለነበር ለዚያኑ ማታ በረራዋን አስቀይራ ልጆቿን ይዛ ወደ አሜሪካ ተመለሰች። ሶፊያ አዲስ አበባ ደግማ ስትመጣ ብዙ ነገር ተቀይሮባታል። በፊት የምታውቃቸው ሰዎች ስላሉና ለብዙ ነገርም እንግዳ ስላልሆነች መላመዱ አስቸጋሪ አልሆነባትም። መላኩ ከዱባይ ከመጣ በኋላ ሶፊያን በስልክ እንጂ በአካል አላገኛትም። ማርቆስ ስለ መላኩ የነገራት ብቻ ሳይሆን የዚያን ዕለት ማታ በሁሉም ጉዳዮች ላይ የሚሰጣቸው አስተያየቶችና የቁም ነገር ኮሮጆ የሆኑት ቀልዶቹም ሳታስበው ሶለንን ነበር ያስታውሳት። ስንክሳርም ለአጭር ጊዜ አግኝታ ስለ መላኩ እንደነገረቻትና ለወንድሟ መድኃኒት እንደላከችለት ስታወራ ማርቆስ የስንክሳር እንዲህ ባንዴ ሀገሩን ሁሉ ማካለሏ ገርሞታል። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 32 አሁን ይቀርባል።
በሚቀጥሉት 4 ቀናት መላኩና ሶፊያ 3 ጊዜ ተገናኝተው ነበር። ወደ አንድ የስዕል ኤግዚቢሽን ይዟት ሄዶም ነበር። የሶፊያ አስተያየቶች የስዕል ችሎታዋን ይገልጻሉ። ኤግዚቢሽኑን ያዘጋጀችውን ሰዓሊ መላኩ ያውቃት ስለነበር ከሶፊያ ጋር አስተዋውቋቸው አድራሻ ተለዋውጠዋል። ረዘም ላለ ጊዜ አውሮፓ አገር የኖረች ናት ሰዓሊዋ። ሶፊያ ከመላኩ ጋር በጣም ብዙ ነገሮችን ማውራት ችላለች። ታሪኳንም ከሞላ ጎደል አጫውተዋለች።
አንተ እኮ አማካሪ ወይም psychologist ነበር መሆን የነበረብህ
ስትለው፣ አይ እኔ ለሱ ተሰጥኦ የለኝም። ደስ የሚለኝ ሰው ማዳመጥ ነው። ሰው እያስለፈለፉ ማስከፈል አልወድም ብሎ ነበር ያሳቃት። በየመሃሉም ስለ ማርቆስ ጥሩነትና ያላቸውን ቅርርብ አውርቷታል። ሶፊያ መላኩና ማርቆስ አንዳቸው ስለ ሌላው በሌሉበት ስለሚያወሩት ጥሩ ነገርና አብረው ሲሆኑም ስለሚያሳዩት መከባበር አይታ የበለጠ እንድትወዳቸው አድርጓታል። መላኩም ስለ ራሱ ከሞላ ጎደል ነግሯታል። ማርቆስ ሲመጣ መቂ እንደሚሄዱም አውርተዋል። አብራቸው ብትሄድ ደስ እንደሚላት ስትጠይቀው ፈቃደኛ በመሆኑ ሶፊያ ፈንድቃለች። በተለይ ስለ መዓዛ ከነገራት በመነሳት እሷን ለማየት በጣም ነው የጓጓችው። መላኩ አርብ ከስራ ሊወጣ አካባቢ የስንክሳርን ወንድም የዳንኤልን ስልክ ስብሰባ ላይ ሆኖ ካላነሳቸው ስልኮች መሃል ስላየው መልሶ ደወለለት። ስልኩን ያነሳችው ስንክሳር ስለነበረች ጆሮውን ማመን አልቻለም። እኔ አላምንም፣ ስንኪ ነኝ እንዳትይኝ ብቻ አለ መላኩ ተገርሞም ደንግጦም። መላኩ ስንኪ ሲላት ደስ ነው የሚላት ስንክሳር።
እንዲህ ነን እኛ፣ ካስፈለገ ከተፍ ነው። እንዴት ነህ በእናትህ መልአኩ መሊ
አለች ልክ ድሮ ኮሌጅ እያሉ ስትቀልድበት በምትጠራበት ሁኔታ። ደህና ነኝ፣ በሰላም ነው፣ ልመጣም ነው ምናምን አይባልም እንዴ? መቼ መጣሽ? አለ ከግርምቱ ለመውጣት እየታገለ።
ትናንት ሌሊት ነው የገባሁት። ምን እባክህ ድብርቱ ሊገለኝ ነው። ማሚ ዝም ብላ በህልሜ ትመጣለች። በቃ አገሩን ታውቀው የለም፣ ሰው ሁሉ መሮጥ፣ ብቸኝነቱም አለ። ምን አለፋ depression ውስጥ መግባት ስጀምር ዝም ብዬ ነው ድንገት ብድግ ብዬ የመጣሁት። ወንድም ጋሼም ስነግረው ደስ ነበር ያለው። እዚህ አየሩ ራሱ ያጽናናል እኮ። ከዚህ ሀገር therapy የዚህ ሀገር ማኪያቶ ይፈውሰኛል ከድብርቴ ሁሉ
አለች ነገሩን ከሐዘኗ ጋር አያይዛ ድንገተኛ በማስመሰል።
እሺ፣ ለነ ሰሊስ ነግረሻቸዋል ወይስ እዛ እነሱም አያውቁም?
አለ ስለ ሶሎሜ ለማወቅ ፈልጎ።
ትንሽ ቀን ሲቀረኝ ነግሬያቸው ነበረ። እሷም ትንሽ busy ስለነበረች ያው እኔም ስሯሯጥ መጨረሻ ላይ በስልክ ብቻ ነው የተገናኘነው። ምን ደውላልህ አታውቅም እንዴ? ምናልባት መምጣቴንም ትነግራለች ብዬ እኮ ጠርጥሬ ነበር
አለች ስንክሳርም ወሬ ለቀማ።
አሁን ይህችን ሳምንት አልተገናኘንም።
ነገሩን ደፈንፈን አደረገው።
ማርቆስስ ደህና ነው?
አለች ጉዳዩ ባይሆንም መላኩ እንደሚወደው ስለምታውቅ።
ማርክ ደህና ነው። ሰሞኑን ቻይና ነው ያለው። ከ5 ቀን በኋላ ነው የሚመጣው
አለ የቢሮውን በር እየቆለፈ።
እኔ የምልህ ሶፊያን አገኛችኋት እንዴ? እንድታገኛችሁ እኮ ነግረናት ነበር።
ስንክሳር ወደምትፈልግበት ነጥብ እየመጣች ነው።
አሁን ጥቂት ጊዜ ከማርክም ጋር አሁን እሱ ከሄደ በኋላም ለብቻ አግኝቻት ነበር። ደህና ልጅ ትመስላለች
አለ ለነገሩ ትኩረትም ሳይሰጠው።
የት ነህ ታዲያ አሁን? ከስራ አልወጣህም እንዴ? ለምን ለራት አንገናኝም?
ሁሌም ሰዎች ድንገት ሲጠየቁ እምቢ የማለት አቅም እንደማይኖራቸው ስለምታውቅ ስንክሳር የምትፈልገውን ነገር ሳይታሰብ ነው የምትጠይቀው።
አሁን እንኳን የማልቀርበት ቀጠሮ አለኝ ስንኪ። ባይሆን ነገ ምናምን ተደዋውለን ይሻላል
አለ መላኩ። ቀጠሮ ኖሮት ሳይሆን እነ ሶስና ጋር ቆይቶ በጊዜ እቤት ለመግባት ስለፈለገ። እስከ ነገ ምሳ ሰዓት ቤቱ ቆይቶ ከሰዓት ላይ ሶፊያን ሊያገኝ ቀጠሮ አለው። ከቻለ ነገ ወደ ማታ ነው ስንክሳርን ሊያገኛት ያሰበው። በማያውቀው ምክንያት ዛሬ ስንክሳርን ማግኘት አላሰኘውም። ምናልባትም የሰሎሜን ነገር ስለምታነሳበትና ሌላ ነገርም ነግራው አንጀቱን እንዳታበግነው ፈርቶ ሳይሆን አይቀርም። በማግስቱ ከሰዓት ላይ ስልኩን ሲከፍተው የተወሰኑ የጽሑፍ መልእክቶችን አገኘ። አንዱ ከስንክሳር ሲሆን ከሰዓት በኋላ ላይ ከሶፊያ ጋር አብረው በተቀጣጠሩበት ቦታ እንደምትመጣ የሚገልጽ ነው። ትንሽ በስጨት ቢያደርገውም ብዙም አላስጨነቀውም። ሰዎች እሱ ባወጣው ፕሮግራም ውስጥ ያለሱ ፈቃድ ሲገቡበት በጣም ነው የሚበሳጨው። እሱ ቀጠሮ ቦታ ሲደርስ ሶፊያና ስንክሳር ያወሩ ነበር። ወሬ የማያልቅባት ስንክሳር አፋቸውን ሳታዘጋቸው ሰዓቱ ጭልጥ ብሎ ሄደ። እራት በልተው ጠዋት በእንግሊዝኛ ቋንቋ አገልግሎት የሚሰጥበት IEC የሚባለው ዓለም አቀፍ ቤተክርስቲያን አብረው ለመሄድ ተስማሙና መጀመሪያ ሶፊያን አድርሰው ከዛም ስንክሳርን እቤቷ ጥሎ ወደ ቤቱ ገባ። ደክሞ ስለነበር ወዲያው ነው እንቅልፍ የወሰደው። ማርቆስም ሲደውል ጭልጥ ያለ እንቅልፍ ላይ ስለነበር ስልኩ አመለጠው። ማርቆስና ሳራ በየቀኑ ነው የሚደዋወሉት ቻይና ከሄደ ጀምሮ። ምንተስኖት አሁንም እዚሁ ስለሆነ ምንም አዲስ ነገር አልተፈጠረም። በማግስቱ ከቤተ ክርስቲያን መልስ ስንክሳር ምሳ ጋብዛቸው ከበሉ በኋላ ሶፊያ ሌላ ቀጠሮ ስለነበራት እሷን ቀጠሮ ቦታዋ አድርሰዋት እነሱ ሂልተን ተቀምጠው ለማውራት ወደዛው አመሩ። ስንክሳር አመቺ ጊዜ ስትጠብቅለት የነበረውን ነገር ለማፈንዳት ልቧ ከጅሏል።
አንቺ ግን ይሄ መንገድ በቃ የውሃ መንገድ ሆነልሽ ማለት ነው። እኔ ጉዞውን ራሱን ሳስበው ያመኛል
አለ መላኩ መመላለሷ ስለበዛበት።
አይ መሊ፣ በእኔ ቦታ ብትሆን ይገባህ ነበር። እዚህ እንዳልቀር እዚያ ብዙ የሚበላሽ ነገር አለ። እዚያ ሰውን ደግሞ በቃ ያመኛል።
እዚህ አየሩ ራሱ ያጽናናል እኮ። እንጃ መሄድ ባይኖርብኝ እዚህ ብኖርም ደስ ይለኛል። ግን ደግሞ system ኡ ሰው እዚህ ነርቭ ላይ ነው የሚወጣው። ምንም በቃ እርግጠኛ መሆን አትችልም እኮ። ንጽህናው፣ በዛ ላይ ደግሞ የሰው manner፣ ኡፍ አሜሪካ ይግደለኝ።
ስንክሳር ተንገፈገፈች።
እንግዲህ መምረጥ ግድ ነው። ሁለት ዛፍ ላይ መውጣት ከፈለግሽ ወይ ዛፎቹን ቆርጠሽ መሰላል መስራት ነው፣ አለዛ ደግሞ አንቺ መሰንጠቅሽ ነው።
እኔ የምልህ ሰሌ አልደወለችም ሰሞኑን? ምንም አዲስ ነገር አልነገረችም እንዴ?
አለች አንገቷን ወደ መላኩ ዘንበል አድርጋ።
ከ5 ከ6 ቀን በፊት አውርተን ነበር። በቃ ምን አለችኝ? ያው የሶሎንን ሕይወትና ስራ በመጽሐፍ ለመጻፍ መረጃ ምናምን እየሰበሰበች እንደሆነ ነው የነገረችኝ። ሌላ ሌላ ምንም አላውቅም። እናንተ ከዛው የመጣችሁት ንገሩና እንግዲህ።
አይ ይገርማል። እንግዲህ አንተን ስሜት ለመጠበቅና ነገሩን ቀስ ብላ ለመግለጽ አስባ ሊሆን ይችላል። ያው ለቤተሰቦቿም ለመንገር ያሰበች አልመሰለኝም። ግን ክብሮም በቃ የሚያደርገውና ያሳጣው በጣም ደስ ብሎታል። እሷም ነገሩን አሁን ብዙ እንዳይወጣ እንደፈለገች ነው የነገረችኝ። ለአንተ at least ፍንጭ ትሰጣለች የሚል ግምት ነበረኝ። ነገር ግን ከክፋት የተነሳ አይመስለኝም።
ብላ ስንክሳር ላፕቶቿን አውጥታ ኢንተርኔት ለማገናኘት እየሞከረች ዝም አለች።
ምንድን ነው የምታወሪው? እኔ ምንም የማውቀው ነገር የለኝም። ስለዚህ ክብሮ ምናምን ስለምትዩም ልጅ የነገረችኝ ነገር የለም።
መላኩ ስሜቱ ተቀያየረ።
ያው ስለምታከብረህና አንተን ለመጉዳትም ስለማትፈልግ ሊሆን ይችላል። ግን የዛሬ 2 ሳምንት ምናምን ገደማ ከክብሮም ጋር የልደቷ ቀን ቀለበት አድርገዋል መሰለኝ።
አለች አሁንም በጨረፍታ ፊቱን እያየች።
ምን ሊሆን አይችልም። ሰሎሜ እንደዚህ ታደርጋለች ብዬ አላምንም። ወሬ ነው።
የጀመረውን ሳይጨርስ ክብሮም በላከላት ኢሜል ላይ ያሉትን ፎቶዎች ልታሳየው ጀመረች። መጀመሪያ አብረው ጀልባ ላይ፣ ቀጥሎም የልደት ኬክ ሲቆረስ፣ ከዛም ተንበርክኮ ሲጠይቃትና ቀለበቱን ሲያደርግላት የተነሱትን ሁሉ አይቶ ሰውነቱ ሳያስበው መንቀጥቀጥ ጀመረ። በመጨረሻም ክብሮም ሰሎሜን ሲስማት የሚያሳየውን ፎቶ ሲመለከት መላኩ እጁን ፊቱ ላይ አድርጎ ተነስቶ ሄደ። ምናልባት በሕይወቱ ሙሉ እንደዚህ አይነት ንዴትና መከዳት ደርሶበት እንደዚህ ሰውም ተጫውቶበት የሚያውቅ አልመሰለውም። ምን እንደሚያስብም እርግጠኛ አልነበረም። ስንክሳር ተከትላው እየሮጠች
መሊ ይቅርታን፣ እኔ እኮ አንተን ለመረበሽ አይደለም። ወይኔ እጄን በቆረጠው ዛሬ። በቃ እኔም fair ስላልመሰለኝና I don't know ጠርጥረህም ከሆነ ብዬ ነው። ይቅርታ፣ ምናልባት ይህን ሁሉ ለአንተ ማሳየት አልነበረብኝም። እመነኝ፣ እሷ ግን በጣም ነው ለአንተ የምታስበው።
ስሚ ስንክሳር፣ ለምንም ይሁን ለምን ይህንን ፎቶ ያሳየሽኝ I really don't care። አንቺም ያው ነሽ፣ እሷም ያው ነች። ሁለታችሁም ሁላችሁም ለውጥ የለውም። አሁን አሁን ብቻዬን መሆን ነው የምፈልገው። ወደ ቤትሽ በታክሲ መሄድ ትችያለሽ please። አሁን ሌላ ነገር አልፈልግም። አንቺም እሷም ታስቡልኛላችሁ። በጣም ነው የምታስቡልኝ። ወይ ማሰብ! አንድ እርግጠኛ ነገር ልንገርሽ፣ ሁላችሁም ያው ናችሁ። በቃ ክፉ አታናግሪኝ አሁን።
መላኩ እጁን እያወናጨፈ ወደ አትክልት ስፍራው ወደ ጓሮው ለብቻው ወጣ። እንደዚህ ሲሆን አይታው ስለማታውቅ እሷም ደንግጣ ተርበተበተች። ምናልባት መጀመሪያ ወሬውን ነግራው ከጥቂት ቀን በኋላ ፎቶውን ብታሳየው ይሻል እንደነበርም አሰበች። በርዶለት እስኪመጣ ሂሳቡን ከፍላ ቁጭ ብላ ጠበቀችው። ከአንድ ሰዓት በኋላ ፈጠን ፈጠን እያለ ወደ መኪናው ሲሄድ እየተከተለች
መሊ መሊ ጠብቀኝ እንጂ።
ምን የቀረሽ ነገር አለ? ተኝተው የሚያሳይ ወይም የሰርጋቸው ፎቶ አለሽ? Please አሁን ላናግርሽ አልችልም። በፈጣሪ ብቻዬን ነው መሆን የምፈልገው።
ብሎ ወደ መኪናው ሄደ። በምን አይነት ፍጥነት ቤት እንደደረሰም ሳያውቅ ቤቱ ገብቶ ለመተኛት ሞከረ። አልሆነም። ትኩስ ትኩስ ትንፋሽ እየተነፈሰ ተንጎራደደ። እሱ ጋር ያለውን የሰሎሜን ፎቶ ሁሉ አውጥቶ ማቃጠል አሰኘው።
ማርቆስም ሶሎሜም ስንክሳርም ሶፊያም መዓዛም ሲደውሉ ነበር። አንዱንም አላነሳውም። እንዲያውም ስልኩን ዘጋው። ሌሊቱን ሙሉ ሲገላበጥ አድሮ ጠዋት ላይ አለቃው ጋር ደውሎ ትንሽ ችግር ስላጋጠመው ለሚቀጥሉት 3 ቀናት ፈቃድ ጠይቆ ከስራ ቀረ። ሰውነቱ ሁሉ በጣም ደክሞና አእምሮውን ፈዞ ስለነበር ረፋዱ ላይ እንቅልፍ ወሰደው። ወደ ከሰዓት በኋላ ሲነሳ ቀዝቃዛ ሻወር ወስዶ ከከተማ ለመውጣትና ብቻውን ለመሆን ወሰነ። ለወትሮ ገና ሲነካው የሚያዘልለው ቀዝቃዛ ውሃ ምን እንደሆነም ሳይታወቀው ታጥቦ ወጣ። ከዛም የተወሰነ ልብስ ይዞ ወደ ወሊሶ መስመር ነዳና ነጋሽ ሎጅ ለ2 ቀን አልጋ ያዘ። ማን እንደደወለ ማወቁ ስለማይከፋ ስልኩን ከፍቶ ድምፁን አጠፋው። ሁሉንም ነገር በጽናት በጥልቀት ለማሰብ ሞከረ። የስሜቱ መጎዳት የማሰብ ችሎታውንም በእጅጉ ቀንሶት ነበር። በሁለተኛው ቀን ቡና ደጋግሞ እየጠጣ አንድ ሐሳብ መጣለት። በቃ ሰሎሜ የምትባል ሰው የለችም። ከማንም ጋር ስለ እሷ አላወራም። ማንም ምንም እንዲያወራኝ አልፈቅድም። አለቀ። የሚከፈለው ዋጋ ይከፈላል አለ በውስጡ። ከውስጡ አንዳች ነገር ቀለል ያለው መሰለው። የሰማውን ነገር ውስጡ ለመጠራጠር ሲሞክርበት ከት ብሎ ሳቀና መሌ መሌ መሌ፣ ፎቶ ከማየት በላይ ምን መረጃ ያስፈልግሃል? አየህ እኮ ቀለበቱን፣ ኬኩን፣ መሳሳሙን፣ ሌላ ምን ትፈልጋለህ ታዲያ? አለ ጮክ ብሎ ለራሱ። በመጨረሻም ብዙ ሐሳቦችን አውጥቶና አውርዶ ውሳኔውን አጽንቶ ወደ አዲስ አበባ ተመለሰ። አዲስ አበባ እንደገባ መጀመሪያ ስንክሳር ጋር ነበር የደወለው። ሊያገኛት እንደሚፈልግ ነግሯት ሲገናኙ እያለቀሰች ነበር የሳመችው።
ይቅርታ መሌ፣ እኔ እኮ ያን ያህል ይጎዳል ብዬ አልነበረም። በጣም ይቅርታ። ሰሎሜም እኮ ደውላ ነበር፣ ስልኬን አያነሳም አለችኝ
አለች ስንክሳር ይሄ ንዴቱን ያብርድለት ይመስል። አንድ ነገር ስሚ፣ በቀደም ስላሳየሁት የማይገባ ባህሪ ይቅርታ፣ ከራሴ ውጭ ነበርኩ። ከዚህ በኋላ ከኔ ጋር የሚኖርሽን ግንኙነት የሚወስነው አንድ ነገር ነው። ሁለት ያልነግርሽ። ይህንን ሕግ ያፈረስሽ ቀን አለቀ የኔና አንቺ ነገር።
ምንድን ነው?
ስለ ሰሎሜ እኔ ፊት ማውራት አይፈቀድም። ለእኔም ሆነ እኔ ባለሁበት ስለ እሷ ብታወሪ አለቀ። ምርጫው የራስሽ ነው። በጣም በቁጣ ሲያወራ የምሩን እንደሆነ ስላወቀች ዝም አለች። ነገሩን ለመቀየር ብላ
ሶፊያን ለራት ቀጥሬያታለሁ። አብረን ብትሆን ደስ ይለኛል። ያልከውን ለማድረግ የቻልኩትን ሁሉ አድርጋለሁ። ግን እኮ
ግን የለም፣ አለቀ፣ በቃ ያለቀ ነገር ነው ብሎ ራት አብሯቸው ለመሆን ፈቃደኝነቱን ገለጸና ማታ ላይ የተቀጣጠሩበት ፒዛ ቤት እንደሚመጣ ነግሯት ወደ ቤት ሄደ። እቤት እንደገባ ነበር ሰሞኑን ሁሉ ደጋግሞ ሲደውል የነበረው ማርቆስ እንደገና የደወለው። መላኩ ስልኩን አንስቶ ደህንነቱንና ከአቅም በላይ በሆነ ምክንያት ስልኩን እንዳላነሳ ነገረው። ምክንያቱን ሲመጣ ብቻ እንደሚነግረውና ከ3 ቀን በኋላ ከቻይና ሲመጣም እንደሚቀበለው ተነጋገሩ። የመላኩ ድምፁም አነጋገሩም ስለተቀየረበት ማርቆስ መጨነቁ አልቀረም። የስንክሳርን መምጣትም ስለነገረው የሆነ ወሬ ይዛ መጥታ ይሆናል ብሎ ጠረጠረ። ማርቆስ ቻይና እንደሆነ ያወቀችው ሰሎሜም ስለ መላኩ መጥፋትና አግኝታው እንደሆነ ስንክሳርን ስትጠይቃት አንድ ሁለቴ እንደተገናኙ፣ ብዙ ጊዜ ግን ከሶፊያ ጋር ስለሚያሳልፉ የእሷንም ስልክ እንደማያነሳ ነገረቻት ቀለል አድርጋ። ማታ ሶስቱም ለራት እንደሚገናኙ ነገረቻት። ብዙ ስለ ሶፊያ አድንቆ እንደነገራትና አብረውም ደስተኞች እንደሚመስሉ አጫወተቻት። እንደውም እሷ የሶለን girlfriend የነበረች ባትሆን ሰሎሜና ክብሮም መላኩና ሶፊያ ቢጋቡ ሁሉም ደስተኛ እንደሚሆኑ እየሳቀች ስትነግራት የሰሎሜ አንጀት እርር አለ። በመጨረሻ ሰሎሜም
ለሆነ ጉዳይ ስለምፈልገው ከቻልሽ ስልኬን እንዲመልስልኝ ንገሪው አደራ። እኔም ከ15 ቀን በኋላ መምጣት አይቀርም። ያኔ እንገናኛለን። Thank you የኔ ቆንጆ። አንቺ ባትኖሪ ኖሮ ምን ይውጠኝ ነበር
ብላ ተሰነባብተው ስልኩን ዘጉት። መላኩ ለሚቀጥሉት 2 ቀናት አለመደወሉ ስልኳንም አለመመለሱ ስላናደዳት ሰሎሜ አጠር ያለ ኢሜል ጻፈችለት።
Hey፣ ምንድን ነው ነገሩ? እኔ እኮ በጣም ልነግርህ የምፈልገው ጉዳይ ስላለኝና አሁኑኑ መነጋገር ስላለብን ነው። እባክህ ስልኩን አንሳው ወይም ደውል። ሰሎሜ።
ሰሎሜ በምትሰራው ጽሑፍ አንጻር የእሱን ምክርና እገዛ ፈልጋ ነበር ደጋግማ የምትደውልለት። በተጨማሪም ወደ ኢትዮጵያ ከመመለሷ በፊት ለጽሑፉ አስፈላጊ የሆነ የሚቀር ነገር ካለ ከመነሳቷ በፊት እንዲነግራት ልትጠይቀው ፈልጋ ነበር። መላኩ ኢሜሉን ሲያይ ጭራሽ ንዴቱ ጦፈ። ስንክሳር የነገረችውን በስልክ ልታስረዳው ነው የመሰለው። እሱም ባጭሩ "Hey፣ ምንም ጠቃሚ ነገር አይታየኝም። በጣም ስራ ስለሚበዛብኝና ለወሬ ጊዜ ስለሌለኝ ባታስቸግሪኝ ደስ ይለኛል" የሚል መልስ ጻፈላት። መልሱ ሰሎሜን ነዘራት። ስንክሳር ጋር ደውላ ነገሩን ስትነግራት እሷም የመላኩ ባህሪ ስለተለዋወጠባት ግራ እንደገባት ነገረቻት። ሰሎሜ በራሷ ንዴትና ብስጭት ውስጥ ገብታ ግራ ግብት አላት። ሶፊያንም በጣም ሳትጠላት አልቀረችም። የእሷም ቁጣና ንዴት እያየለ መምጣት ጀምሯል። ከሐዘኑ ጋር ስንክሳር የምትነግራት ተደማምሮ መላኩን ማየትም ማግኘትም አስጠላት። ግን ደግሞ ኢትዮጵያ ስትሄድ ምንድን ነው የምታደርገው? ያሰበችው ሁሉ የተናደባት ስለመሰላት እንደገና ግራ መጋባት ውስጥ ገባች። ማርቆስ ከመጣ ጀምሮ መላኩ ልክ እንዳልሆነ ገብቶታል። ከሶፊያም ጋር አውርቶ ያገኘው ፍንጭ አልነበረም። ሰሎሜ ደግሞ ኢሜሉንም ስልኩንም አልመለሰችለትም። ከመላኩ ጋር ስለ ሰሎሜ ለማውራት ቢሞክርም መላኩ አሻፈረኝ አለ። ጭራሽ ስለ እሷ ማውራት እንደማይፈልግና ማርቆስ ስለ እሷ ማውራቱን የሚቀጥል ከሆነ ጓደኝነታቸው እንደሚጎዳና ላያገኘውም እንደሚችል ቁርጥ አድርጎ ነገረው። መላኩ ያለውን ከመፈጸም እንደማይመለስ ያወቀው ማርቆስም ሐሳቡን ለጊዜው ተወት አደረገው። ይሁን እንጂ አሁንም ሰሎሜን አግኝቶ ማናገር ስላልቻለ ነገሩ ሊገባው አልቻለም። መላኩ እነሶስናን ማየቱን እንደ በፊቱ በየቀኑም ባይሆን አልተውም። የሰሎሜ መምጫ 15 ቀን ስለቀረው እነሶስና ሽር ጉድ ማለት ጀምረዋል። መላኩም የምትመጣበትን ቀን ስላወቀ ያንን ሳምንት እንዳለ አባቱን ፍለጋ ወደ አፋር የሚሄድበት ጊዜ አድርጎ መኪና ኪራዩንና የመስሪያ ቤት ፈቃዱን ሁሉ አስተካክሏል። ሶሎሜን አይኗንም ማየት አልፈለገም። ማርቆስም መላኩን እንዴት እንደሚረዳው ግራ ገብቶታል። የሰው አእምሮ በውሸትና በተጣመመ መረጃ የሚበላሸውን ያህል በምንም አይበላሽም። በተለይም ውሸትን ስራዬ ብለው በራስ ወዳድነት ስሜት የሚረጩ ሰዎች በሌሎች ልብና አእምሮ ውስጥ እሾህና አሜኬላን ይዘራሉ። ስንት ጥሩ ሰዎች በክፉና በስግብግብ ውሸተኞች ኑሯቸው ፈርሷል፣ ትዳራቸው ተበትኗል። ክፉዎች፣ ስግብግቦችና ውሸተኞች ስንት ስልጣኔዎችንና አገሮችን ከጥቅም ውጭ አድርገዋል። አያሌ ጨቅላዎች በውሸት በተመረዘ ንግግር እንጭጭ አእምሮአቸው ከንቱ ሆኖ ቀርቷል። ዓለምን በአንደኛነት ያጠፋው ክፉ ሰዎች የዘሩት ውሸት ነው። የሰው ውድቀት የጀመረውም በውሸት ነው። እውነትን በትዕግስትና በሰከነ ልቦና እንደ መልካም ዘር ካልፈለግናትና ካልተንከባከብናት ውሸት እንደ አረም ከክፉ ሰዎች የልብ እርሻ ላይ እየተዛመተ መልካም ልቦችን መውረሱና ማጥፋቱ አይቀርም። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል የሚለው የትልቁ መጽሐፍ ቃል እንዴት ያለ እውነት ነው! በዓለም ላይ ከሁሉ አስከፊው እስር ቤት የሰው አእምሮ ባመነጨው ውሸት ሲጠፈርና በዛ ቀንበር ውስጥ ሲኖር ነው። እውነተኛ ነጻነት የህሊና ነጻነት ነው።
የህሊና ነጻነት ደግሞ እውነትን በማወቅና በመኖር ነጻ ከወጣ አእምሮ ብቻ የሚገኝ ጸጋ ነው። የብዙ አእምሮዎች መቆለፍና መዛግ መንስኤው በአንድም በሌላም መንገድ ወደ ውስጣቸው የገባው ውሸትና ነጻ የሚያወጣቸው እውነት አለማወቃቸው የፈጠረው ገደል ነው። ከእውነት በፊትም ሆነ በላይ ለአእምሮ ጤንነትና ነጻነት ምን መድኃኒት ይገኛል? እውነትን ማወቅ ነጻ ቢያወጣም ታዲያ እውነት ዋጋዋ እጅግ ውድ የሆነ መድኃኒት ናት። መተላለፍ። ምንም እንኳን ውስጡ ያለው ቁስል አሁንም ትኩስ ቢሆንም መላኩ ስራውን መስራትና ማህበራዊ ሕይወቱን በከፊል ማስተካከል ችሏል። ውስጡን እያብሰለሰለ ያስቸገረውን ስሜት ለማርገብ የተሻለ መንገድ ነው ብሎ ያሰበው ዘመዶቹ ላይ ማተኮር ነው። ለረጅም ጊዜ ነገ ነገ እያለ ጊዜ ሲጠብቅለት የነበረውን አባቱን የመፈለጉንም ጉዳይ አሁን ለማድረግ ወስኗል። ከውስጡ ሊያወጣው ያልቻለውን የሶሎሜን ጉዳይ ትንሽ እንደሚያስረሳው ተስፋ አድርጓል። ጠንካራ ለመሆን ቢሞክርም ለነገሮች ያለው ቀና አተያይ ግን ሳይደበዝዝበት አልቀረም። ስለ ሰው ያለውን እምነቱን ሁሉ ነው ያዛባበት። መላኩ ብዙ ጊዜ መስሪያ ቤታቸው የስልጠና ዕድል ሲመጣ ለመሄድ ፈቃደኛ ስለማይሆን አብረውት የሚሰሩት ሁሉ ይገርማቸዋል። እዚሁ በመኖር ከማገኘው የተሻለ ስልጠና የትም አላገኝም እያለ ይቀልዳል። ልዩነቱ አበሉ ብቻ ነው ብሎም አብዛኛው ሰው ስልጠና የሚሄድበትን ዋና ምክንያትም በቀልድ መልክ ጣል ሳያደርግ አያልፍም። ባለፈው ሰሞን አለቃው እሱ ቢሄድ እንደሚመርጥ የነገረው የ2 ወር ስልጠና ነበር። መላኩ እያመነታ ነበር። ምክንያቱም እሱ ሲሄድ የሶሎሜ መምጫ ሊሆን ስለሚችል መሄዱን ብዙም አልፈለገውም። ስልጠናው በቀላሉ ሊገኝ የማይችል ሲሆን ይዘቱም መላኩ ሁልጊዜም ብዙ ሊሰራበት በሚፈልግበት ጉዳይ ላይ ነው። ቦታው ሉቪል ኬንታኪ የሚባል ከተማ አሜሪካ ውስጥ ነው። መጀመሪያ ላይ ፎዚያን እንዲልኳት ላለቃው ሊነግረው አስቦ ነበር። አሁን ግን ሶሎሜ ስትመጣ ከአካባቢው መጥፋቱን እንደ በረከት ነው ያየው። ስለዚህም ለስልጠናው ለመሄድ መወሰኑን ላለቃው ሊነግረው አስቧል። ነገሩን ለማርቆስ ለመንገርም ሆነ ላለመንገር ገና እያመነታ ነው። ቢነግረው ማርቆስ እንደማይስማማ ያውቃል። ባይነግረው ደግሞ በጣም ያዝንበታል። ማርቆስ ለስንክሳር ያለውን ስሜት ስለሚያውቅ ወደ መቂ ሊያደርጉት ባለው ጉዞ ላይ አብራቸው ለመሄድ ብትጠይቀውም አልፈቀደላትም። በየመሃሉ የምትሰጣቸው አስተያየቶችና ብዙም ማረፍ የማይችለው አፏ እሱንም ቢሆን ያደክመዋል። ማርቆስና ሶፊያ የሚያወሩት ግን ደስ ይለዋል። ዝም ማለትም ስለሚችሉ ዘና ያደርገዋል። በተለይ ሶፊያ ተጫዋችና ቁም ነገረኛ የሆነች፣ የሰውን ስሜት በቀላሉ የምትረዳ ከመሆኗም በላይ የ art ተሰጥኦዋም ሊሆን ይችላል፣ ትንንሽ ነገሮችንም እንኳን የማድነቅና የመረዳት ችሎታ አላት። ከማርቆስ ጋር መቀራረባቸውም መላኩን ደስ ብሎታል። አርብ ቀን በጊዜ ከሥራ ወጥቶ መኪናውን ማርቆስ ቤት ካቆመ በኋላ ከዱባይ የገዛቸውን ልብሶችና አንዳንድ ስጦታዎች ወደ ማርቆስ መኪና አሻገሯቸው። ከዛም ሶስና በጣም ስለናፈቀችው ትናንትም ደውላ ስላለቀሰችበት ከማርቆስ ጋር ትምህርት ቤቷ በር ላይ ሄደው ጠበቋት። ደስታዋ ወሰን አልነበረውም። መላኩን አቅፋ አልለቅም ብላ ስታለቅስበት የእሱም ልብ ውሃ ሆነ። ለሶስና መላኩና ሰሎሜ አንድ ናቸው። በልቧም ሁለቱን እናትና አባቷ አድርጋ ሳትቆጥራቸው አትቀርም። ስለተፈጠረው ውዥንብር ምንም የማያውቀው ንጹሕ ልቧ እንዳይመረዝና እንዳይሰበር ፈራ። ብዙ አባብሏትና ከመቂ ሲመለስ ሽርሽር እንደሚወስዳት ቃል ገብቶ ነው የለቀቀችው። ስለ ሰሎሜ ማውራት አይፈቀድም የሚለው የመላኩ ሕግ ሶስና ጋር ሊሰራ አይችልም። መላኩም ማርቆስ እስኪገርመው ድረስ ነበር ከሶስና ጋር ስለ ሰሎሜ መምጣትና ስትመጣ ስለሚያደርጉት ነገር ስታወራው እየሳቀ ያወራት። ሁሉም እንደ ሕፃን የዋህና ንጹሕ ቢሆን ይህች ዓለም ምንኛ ውብ በሆነች ነበር። ሶስናን ቤት አድርሰው ሲወጡ
አጅሬው እና እኛም ጩጬ መሆን አለብን ስለ እሜቴ እንደፈለገ ለማውራት ወይስ ምንድን ነው ሚስጥሩ?
አለ ማርቆስ ትከሻውን መታ እያደረገና መኪናውን እያዞረ።